ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ ፈጠን ያለ አነባበሮ ላሳያችሁ ነው የመጣሁት። አሁን ከቤተ ክርስቲያን መተን ቡና ልናፈላ ስንል ትንሽ ቡና ቁርስ ፈልገን ነበርና እሱን ላዘጋጅ ነው። በጣም ቀላል፣ ምናልባት 10 ደቂቃ ቢበዛ የሚፈጅ ነገር ነው እና የምጠቀመው እንደምታዩት የሳምስ ክለቡን ባለ blue bag ኡ የ blue bag እንደምታዩት የራሳቸው brand ነው። የ pancake ዱቄት ነው። ምንም አትፈልጉም፣ ውሃ ብቻ ነው የሚያስፈልጋችሁ። ውሃና ዱቄቱን ብቻ ማዋሃድ ማለት ነው። እኔ ያው ትልቅ አይደለም በጣም የምፈልገው፣ አነስ አድርጌ ነው የምሰራው፣ ምክንያቱም ለእኛ ብቻ ስለሆነ። ሙሉ ምጣዱን ከጋገራችሁ ያው ለብዙ ሰው ነው የሚሆነው እና አነስ አድርጌ ሰርቼ እንትን ለማለት ለቡና ቁርስ ለማድረግ ነው እየተዘጋጀው ያለሁት። እንደነገርኳችሁ በውሃ ብቻ ነው የሚደባለቀው፣ ሌላ ምንም የሚፈልገው ነገር የለም። እዚህ ሀገር አነባበሮ መስራት እኔ አልዋሻችሁ ሞክሬ አላውቅም። እንጀራው በራሱ የሆነ ትንሽ ማባበል ስለሚፈልግ እንትን ደግሞ የአነባበሮ ደግሞ ትንሽ ስራው ሊከብድ ይችላል ብዬ አስባለሁ። ሌላ ቦታ ዘመድ ቤት ምናምን ሞክሬ አውቃለሁ ማለቴ በልቼ። በተለይ የቀይ ጤፉ ደግሞ የኢትዮጵያ የሚሰራው ደግሞ ልዩ ነው፣ በጣም ልዩ ነው። ይሄ ግን እዚህ ሀገር ያው ብዙ ሙያ የሚፈልግ ነገር አይደለም፣ በቀላሉ የሚሰራ ነው። የሚገርማችሁ የፓንኬክ ዱቄትም ስለሆነ ልጆች በፍቅር ነው የሚወዱት፣ ተሻምተው ነው የሚበሉት እና በጣም ደስ ይላል። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። የስራው መቅለል ደግሞ ሌላ ሁለተኛ ጥሩ ነገሩ ነው፣ በፍጥነት መድረሱ። ከቤተክርስቲያን መጥታችሁ ምናልባት ያፈላችሁት ቡና እስኪሰክን ድረስ ይደርሳል። የሚደርስ እንትን ነው አነባበሩ ነው። ያው ቆንጆ ቡና ቁርስ ይሆንላችኋል። እንደዛ ነው። ምጣዳችሁን በ250 በ260 ብዙ ከዛ ባይበልጥ ጥሩ ነው። የዛን ያህል ያው እንጀራ የምጋግረው በእርግጥ እኔ በዛ ነው፣ በ2 ከ60 አካባቢ ነው የምጋግረው። በግምት ነው ያደረግኩት ዱቄቱን። እናንተም እንግዲህ የራሳችሁን ግምት ውሰዱ። ይቅርታ፣ እውነት ለመናገር በ cup በምናምን ልክ ለክቼ ባደርገው ብለምደው እሱን ጥሩ ነው። እንደሱ አይነት ልምምዱ ያስፈልጋል። ግን አሁን በግምት ነው እያደረግኩ ያለሁት። ለዛ ነው ለእናንተም ይህን ያህል ውሃና ይህን ያህል ዱቄት ያላልኳችሁ። እና ዋናው ግን ትዝ ያለኝ ልሰራ ስዘጋጅ ልጆቹ ይሄ ምናምን ሲሉ ቆይ ይሄን እኮ እንትን ብለው ለዚህ ሀገር ልጅ taste በስደት ላሉ ሰዎች ሁሉ ያው ትንሽ ጣፈጥ ያለ ነገር ስለሚወዱ ዱቄቱ አለው ያው normal እንትን አይደለም እና ትንሽ ጣፈጥ የሚል ነገር ስላለው ልጆቹ በፍቅር ይወዱታል። በጣም ነው የሚወዱት። እና በራሴ ቤት የራሴ ልጆች ሳይ ምናልባት እኮ ሌሎችም እናቶች አንደኛ ሰዓታቸውን ቆጥበው ቡና ቁርስ ለአንዳንድ ቀን፣ ሲቀጥል ደግሞ ለልጆቻቸው የሚወዱት አይነት taste እኩል ትበላላችሁ ከልጆቻችሁ ጋር። ያኛውን አነባበሩ እንደው ተሳክቶልኝ በጋግረው ያው ልጆቹ ብዙ የሚደፍሩት አይመስለኝም፣ የዛን ያህል ሰፍ የሚሉበት አይመስለኝም። እና ይሄኛውን ግን በሽሚያ ነው የሚበሉት። ለዛ ለልጆቻችሁም share ለማድረግ እንደ ልብ አብራችሁ ለመብላት ጥሩ አማራጭ ነው ብዬ ነው መስራት ያሰብኩትና ሁላችሁም በየቤታችሁ ብትሞክሩት ደስ ይለኛል። ዱቄቱን ማግኘት የምትችሉ ምናልባት ሌላ ከአሜሪካ ውጭ ለሚኖር ሰው ይሄ ዱቄት ራሱ ላይሆን ይችላል፣ ግን ባላችሁ ዱቄት መሞከርም ይቻላል። እና እንደነገርኳችሁ አነስ አድርጌ መጠኗን ከዚህ በላይ ካደረግኩት ያው አንበላውም ብዬ ነው። ይሄ ራሱ ከፍ ያለ size ነው ስለሚደረብ ወፍራም ነው የሚሆነው እና በቂ size ነች ብዬ አስባለሁ። ይችኛዋ ለኛ ግን በግምት ባዘጋጀው ማለት ትክክለኛ ልክ ይመስለኛል ያዘጋጀሁት ሊጥ። እና አያችሁት እንጀራ ነው የሚመስለው። እንደዚህ ማለት pancake ም ስትጋግሩ እንደዚህ አይን የሚያወጣላችሁ አይነት ዱቄት ካላችሁ ቆንጆ አነባበሩ ይወጣዋል የሚል ግምት አለኝ። የትኛውም ዱቄት ምናልባት ይሄ እኔ ያለኝም ባይሆን ማለት ነው።
እንደዚህ አይን የሚያወጣ አይነት ከሆነ ቆንጆ አነባበሩ ይወጣዋል። ይህ የመጀመሪያዋ እንጀራ ነች፣ የ pancake እንጀራ። እሷ ቆንጆ ሆና በስላልናለች። በጣም በጣም ቀላል ቅልል ያለ እንትን ነው። አይኑን አያችሁት እንዴት እንደሚያምር? እንጀራ ነው የሚመስለው። ሁለተኛዋን እንጋግራለን። ሁለተኛዋንም አቅም በፈቀደ ያችኛዋን በጋገርንባት ቦታ ላይ እንደዛ ያው size ነገር perfect ላይመጣ ይችላል። ግን የመጀመሪያውን የጋገራችሁበት ላይ የራሱን ምልክት ስለሚተው እንትኑ pancake ኡ ራሱ ምጣዱ ላይ እሷን ጠብቃችሁ መጋገር ትችላላችሁ። ግን ያው ብዙ perfect ባይመጣም ችግር የለውም። ትንሽ ተረፍ ቢል ምናምን ያው ጠርዝ ጠርዟን ለእንግዳም ባይሆን ለቤት ሲሆን ምንም ችግር የለውም። አሪፍ ይሆናል፣ ምንም አይሆንም። ጣፈጥ ስለሚልም ባዶንም ይበላል። ያው ቂቤው ምናምን ባይነካውም ቆንጆ ነው፣ taste ኡ ደስ ይላል። ሁለተኛዋም ደርሳልናለች። አሁን መጨረሻ ላይ ምቀዳት የምናዋህድባት ምንድን ነው የምናቀላቅልባት መሀል ላይ የምናደርጋት ሊጥ ነች የቀረችኝ። በእርግጥ I think ቆንጆ ልክ ነው ያቦካሁት ያዘጋጀሁት ሊጥ። መነባበሮ ጋግራችሁ ማታውቁ ሰዎች፣ ኢትዮጵያ እንዴት እንደሚጋገር አውቃለሁ እንጂ እዚህ ሀገር እንኳን እንደዚህ በ pancake አንዳንዴ ጋግራለሁ እንጂ ያኛውን አልሞክረውም፣ ድፍረቱ የለም። ሊጧ እየሸርተት አለ። እንደነገርኳችሁ perfect መሆን አይጠበቅበትም። ያጋጥማል። ይሄ ኢትዮጵያ የሚያጋጥም ነገር ነው። ተንሸራተተ ትንሽ ወደ ታች ባይሆን ጥሩ ነበር። እንትኑ ቀጠን አለ መሰለኝ። እዛችን እንደዚህ ትደርቧታላችሁ። የ pancake ኦቹ size ብዙ አይለያይም። የተለየ እንትን ሰፊ ልዩነት የላቸውም፣ ተመጣጣኝ ናቸው። አሁን በአንዱ side እናበስላለን። አሁን ሰዓቱ እንግዲህ ያው ቀስ ብዬ እንትን ስላልኩት ነው እንጂ 10 ደቂቃ ምናምን፣ ፈጠን ካላችሁ 10 15 ደቂቃ ነው maximum። በቃ ቡናችሁ እንትን እስከሚል ድረስ ፈጠን ብሎ ይደርስላችኋል እና በደንብ በስሎልናል። በሌላኛው side ደግሞ እናበስለዋለን። ይሄኛው የሚያምር ሆኖልናል። መልኩ በጣም ቆንጆ ነው። እቺ አሮጌ ሰፌድ፣ አሮጌ ሳትሆን የሆነ ትንሽ እንትን ያላት ሰፌድ ነች። እንዲህ ለቂጣ ለምናምን መገለባበጫ ነው ማረጋት እና ትቀዳለች። በጣም ጥንቃቄ ማድረግ ነበረብኝ እና በዚህ በኩል ገልብጠናል። ቅቤ እና በርበሬያችን ተዘጋጅተዋል። አሁን በዛኛውም side መብሰሉን check እናደርግና ቅቤያችንን አድርገን ትንሽ ተንፈስ ማድረግ ያስፈልጋል። ትኩሱን ያው ለመቁረጥ እንደምታውቁት ያው እንትን ይላል፣ ምንድነው ጨምለቅ ነገር የማለት ነገር ስለሚኖረው ትኩሱን መቁረጥ ብዙ አይሞከርም። ትንሽ አንድ 5 ደቂቃ በቂ ነው። በዚህም side በስሎልናል። ግን more ይበልጥ የሚያምረው መልክ በሌላኛው side ያለው ነው። ይህም መጥፎ አይደለም፣ ግን ቅቤንም አዘጋጅቻለሁ። መልኩ more ለአቀራረብ በዛኛው side ይበልጥ ስለሚያምር በዛ በኩል እንቀባ ቅቤውን። ይሄኛው brown ሆኖ እንትን ብሏል። እሳታችንን እናጠፋለን፣ አንፈልገውም። ከዚህ በኋላ በስሎልናል። አሁን ቅቤያችንን ማድረግ ነው የሚቀረን። በፍጥነት ነው የደረሰልን። ቡናችን አቀራርበን እችን ሰራ ሰራ አድርገን ቡናችን እስኪሰካክል ምን እስከሚል ድረስ በረድ ብሎ ይዘጋጃል። እንደምታዩት ቅቤውንም በዚሁ መልኩ በላዩ ላይ ፈሰስ አድርጋችሁ፣ አይኑ በደንብ ፏ ያለ ስለሆነ በደንብ ነው የሚገባው ውስጡ። ይኸው እንደዚህ ሆኖ ደርሶልናል። አሁን እሱን አውርደን ትንሽ ተንፈስ ማድረግ ነው የሚያስፈልገን። እንዳልኳችሁ እቺ ሰፌድ በብሩሽ እየታጠበች ምን እያለች እንዲህ አይነት አገልግሎቶችን ነው የምትሰጠው። እንጀራ ስለምትቀዳድድ ለእንጀራ አትሆንም። ይኸውላችሁ ቆንጆ ሆኖ ደርሶልናል። ተንፍሶ እንመለስ። ትንሽ ቀዝቅዞ ለማለት ነው። በረድ ይበልልን። በርዶልናል፣ በርዶልናል። አሁን መልሼ መጥቼላችኋለሁ። ስትቆርጡትም የመጣበቅ ነገር የለውም፣ እንደ ስፖንጅ ነው የሚያነጥረው። ይኸው በቃ ደርሶልናል ቡና ቁርሳችን። ስትቆርጡት ትንሽ ሲበርድ ምቹ ነው፣ እንትን አይልም፣ የመጠባበቅ ነገር አይኖረውም። ትኩሱን ልቁረጠው ስትሉ ያው ምንም አይሆንም፣ ግን ትንሽ ያዝ የማድረግ ነገር ይኖረዋል እና ብዙ አይፈልግባችሁ። ምናልባት 5-6 ደቂቃ ነው። ብርድ ነው የሚለው ወዲያውና አሁን በዚህ መልኩ ትሸነሽኑና ታዘጋጃላችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁላችሁ ሞክሩት። እንደዚህ አይነት ቆንጆ ቡና ቁርስ አዘጋጅተናል። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ማበረታታታችሁ አይለይን፣ ይቅርታ። ይህን ይመስላል እንግዲህ ውዶች፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ቪዲዮዬን like ማድረግ፣ ቻናሌን subscribe ማድረግ አትርሱ። በጣም አመሰግናለሁ። መልካም ጊዜ። ሰላም ቆዩልኝ።